ስቴቨንም moonstone ኑ እዚህ ነው ያለው ብሎ ስላሰበ ዘሎ ወደ ጉድጓድ ውስጥ ይገባል። ነገር ግን በጉድጓድ ውስጥ ያለው ውሃ ሳይሆን vervain ነበር። በዚህም ምክንያት ስቴቨንን vervain ኑ እያቃጠለው እዛው ይቀራል። በተጨማሪም እሷ ይህንን እንድታደርግ እንደማይፈቅድላትና በእሷ ፋንታ አንተን እኔ እገልላታለሁ በማለት ከሜሰን ሰውነት ውስጥ ልቡን በማውጣት ይገለዋል። ካትሪናም ኤሌና ላይ ያሾፈችባት ሰሞኑን ጀና vervain መጠቀም እንዳቆመችና ስላናዘዝኳት እቤት ውስጥ የተፈጠረውን ነገር በሙሉ እየሰለለች እየነገረች ነው ትላታለች። ይህንንም እየነገረቻት እያለ ጀና ጠረጴዛ ላይ የነበረውን ቢላ በማንሳት የራሷን ሆድ ወግታ ስታቆስል ተመለከትናት። እናም ከዚህ በኋላ እንደዚህ ሊቀጥል እንደማይችልና የሁለቱ የፍቅር ግንኙነት ከዚህ በኋላ እንደተቋረጠ ነግራው እያለቀሰች ትታው ከቤቱ ትወጣለች። ማትን እያናዘዘችው ወደ ታይለር ጋር ሄዶ ነገር እንዲፈልገው ከዛም በጸባቸው መሃል አንተ ግዴታ ህይወትክን ማጣት አለብህ ትለዋለች። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 7ን የምናስቃኛችሁ ይሆናል። እናም like በማድረግ ጀምራችሁ እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ እንዳይለየን እያልኩ ወደ ቪዲዮ አልፋለሁ። በክፍል 7 የመጀመሪያዎቹ ትዕይንት ላይ ካርሎይን በድንጋጤ ስሜት ውስጥ ሆና ወደ እነ ስቴቨን ቤት ትሄድና ለስቴቨንና ለዴመን ዛሬ ባር ውስጥ ካትሪና እንዳገኘቻትና ለእናንተ መልእክቱን አድርሺልኝ ብላኛለች ትላቸዋለች። እነሱ ምንድን ያለችሽ በማለት ሲጠይቋት moonstone ኑን በጣም እንደምትፈልገውና ዛሬ ማታ ዝግጅቱ ቦታ ላይ moonstone ኑን መመለስ እንዳለባችሁ ተናግራለች ትለዋለች። በዚህ ጊዜ ዴመን moonstone ኑን የሚመልስላት አስመስሎ እንደሚገላት ለስቴቨን ይነግሯል። ስቴቨን ግን በሀሳቡ እንደማይስማማና አንተ ሳትሆን እኔ ራሴ ነኝ የምገላት በማለት ሁለቱም ሲሳሳቁ ተመለከተ። ከዛም አላሪክና ጀርሚን ጠርተዋቸው ካትሪናን እንዴት እንደሚገሉ እየተወያዩ ነበር። ለቦኒም ደውለው ወደዚህ ነይ ስላሏት አሁን ላይ ወደ እነ ስቴቨን ቤት ትመጣለች። ለስቴቨንም ምን ልናደርግ ነው የጠራኸኝ በማለት ስትጠይቀው ዛሬ ማታ ካትሪናን ሊገሏት እንዳሰቡና አንዳንድ የእሷን እርዳታዎች እንደሚፈልጉ ይነግራታል። በሌላ በኩል ካትሪና ደግሞ ቤቷ ውስጥ ኤሌናን ለመምሰል የፀጉር style ሏን በመቀየርና እራሷን እያዘጋጀች ነበር። አንድ ሴት ጠንቋይ የድሮ ጓደኛዋንም በዝግጅቱ ቦታ ላይ አብረን የምንሄደው በማለት ወደዚህ ከተማ ጠርታት ነበር። በመቀጠልም የካሜራው ትዕይንቶች ዝግጅቱ ተዘጋጅቶና በዝግጅቱ ላይ ወንዶቹ ሱፍ በመልበስ እንዲሁም ፊታቸው ላይ የተለያየ አይነት ቅርጽ ያላቸውን ጭንብል በማድረግ ዘንጠው የሚሳተፉበት ፕሮግራም ነው። ሴቶቹም በተመሳሳይ መልኩ ያምራል ብለው ያስቡትን የእራት ልብስ በመልበስ ልክ እንደ ወንዶቹ ፊታቸው ላይ ጭንብል በማድረግ ይሳተፋሉ። እናም ዝግጅቱ ከተጀመረ በኋላ ካትሪና ከድሮ ጓደኛ ከሆነችው ጠንቋያ ጋር፣ ስቴቨን ደግሞ ከዴመን ጋር እንዲሁም ሌሎቹም የሚስቲክ ፎል ነዋሪዎች ተገኝተው ነበር። ካትሪናም ዝግጅቱ ቦታ ላይ እየተንቀሳቀሰች እያለ ማትን ታገኘዋለች። ከዛም ለማት የማናዘዝ ኃይሏን በመጠቀም ትላንትና ያለችውን ነገር እንዲደግምላት ጠየቀችው። ማትም ከታይለር ጋር እንደሚጣላና ታይለር እስኪገለው ድረስ መጣላቱ እንደማያቆም ይነግራታል። ይሄ ሁሉ ነገር ዝግጅቱ ቦታ ላይ ቢዘጋጅም ኤሌና ግን ጀና ከሆስፒታል ስለወጣች ከአላሪክ ጋር በመሆን ቤቷ ቁጭ ብላ ነበር። ከዛም ጀርሚ ወደ ዝግጅቱ ቦታ መሄዱን ስትሰማ ለአላሪክ ጀርሚ እንደዚህ አይነት ነገር እንደማይወድና እንዴት ሊሄድ ቻለ በማለት ጠየቀችው። አላሪክም ከስቴቨን ጋር የሚሰሩት ስራ እንዳለና ስቴቨንም ወደ ዝግጅቱ ቦታ እንደሄደ ይነግራታል። በተጨማሪም እሱ እዚህ ሊቀር የቻለው ስቴቨን እቤት ውስጥ ችግር ከተፈጠረ ተቆጣጠር ብሎ እዚህ ስላስቀረኝ ነው ይላታል። ቦኒ ደግሞ ከጀርሚ ጋር በመሆን አንድ ባዶ ክፍል ይፈልጉና ወደዛ ክፍል በመግባት የጥንቆላ ኃይሏን በመጠቀም አንዳንድ ምትሃቶችን ትሰራለች። ከዛም ከዛ ክፍል እየወጡ እያለ ለጀርሚ የተለየ ስሜት ይሰማትና ለአንተም ይሄ ስሜት ይሰማሃል ወይ በማለት ጠየቀችው። ጀርሚ ግን ምንም የምትለው ነገር ሊገባው አልቻለም። ወዲያውኑ ከካትሪና ጋር ወደ መጣችው ጠንቋያ ጋር ትሄድና ከዚህ በፊት አውቅሻለሁ ወይ በማለት ጠየቀቻት። ጠንቋያም ተሳስተሽ ነው እንጂ ከዚህ በፊት አንተዋወቅም ትላታለች። እንዲሁም ለዚህ ከተማ አዲስ መሆኗን በመናገር ትታት ለመዝናናት ትሄዳለች። በተመሳሳይ መልኩ ውጭ ላይ ስቴቨንም ቆሞ ነበር። ካትሪና ከኋላው ትመጣና አብረን እንደንስ በማለት ጠይቀዋለች። ስቴቨን ግን ከአንቺ ጋር መደነስ አልፈልግም ይላታል። በዚህ ጊዜ ካትሪና ዝግጅቱ ቦታ ላይ ከመጡት ሰዎች ማንን መጀመሪያ ልግደል በማለት ስታስፈራራው አማራጭ ስላልነበረው ከእሷ ጋር ሊደንስ ይገደዳል። እየደነሱም እያለ ስቴቨን ለካትሪና ዛሬ ማታ ማንም ሰው ሕይወት እንዲያልፍ እንደማይፈልግና ማንንም ባትገድል ለእሷ እንደሚሻላት ይነግራታል። ካትሪናም moonstone ኑን በሰላም ከሰጣት ምንም አይነት ችግር እንደማይፈጠር ነገረችው። በዚህ ጊዜ ስቴቨን moonstone ኑ እሱ ጋር እንደሌለና ሁለቱም ስለ moonstone ኑ ማውራታቸውን እንዲያቆሙ ይነግራታል። ወዲያውኑ ማትን የምትወደው ልጅ ወደ ስቴቨን ጋር ትመጣና ማትን አይታችሁት ነበር ወይ በማለት ትጠይቃቸዋለች። ካትሪናም ይህንን አጋጣሚ ተጠቅማ ወደ ልጅቷ ጋር ትሄድና እጇን በወገቧ በኩል በማስገባት ልቧን በማውጣት ትገላታለች። ከዛም ለስቴቨን Moonstone ኑን በፍጥነት ካልመለሱላት ቀጣይ ደግሞ ሌላ ሰው እንዳይሞት በማስፈራራት ትታው ትሄዳለች። ከዛም ካትሪና እየተዘዋወረች እያለ ከእሷ ጋር የመጣችው ጓደኛዋ ጠንቋይ ትመጣና እዚህ ከተማ ውስጥ ሌላ ጠንቋይ እንዳለ ለምን አልነገርሽኝም ትላታለች። ይህንንም እያወሩ እያለ ጀርሚ ኤሌና በማለት ወደ ካትሪና ጋር ይመጣና እህቴን ብቻዋን ማናገር ፈልጋለሁ በማለት ጠንቋያን ከነሱ ርቃ እንድትሄድ ያደርጓታል። ከዛም ለካትሪና እሷ ኤሌና ሳትሆን ካትሪና መሆኗን እንደሚያውቅ እንዲሁም እነ ስቲቨን ብቻቸውን Moonstone ኑን ሊመልሱላት እየጠበቀ እንደሆነ ይነግራታል። መልእክቱንም አድርሶ ሲጨርስ እየተመለሰ እያለ ኤሌና ጀርሚና ስቲቨን ወደዚህ ዝግጅት መምጣታቸውን ስላወቀች ለአላሪክ እንቅልፌን ልተኛ ነው በማለት ሳታስነቃ ከቤት በመውጣት ወደ ዝግጅቱ ቦታ መጥታ ነበር። ካርሎይን ደግሞ ዝግጅቱ ቦታ ላይ ቆማ እያለ ማት ከሌላ ሴት ጋር ሲደንስ ትመለከተውና ስለምታፈቅረው እየቀናች ትመጣለች። ወዲያውኑ በስልኳ የጽሑፍ መልእክት ይገባላታል። የላከላትም ስቴቨን ነበር። ስቴቨንም አሁን ተራው እሷ እንደሆነ ይነግራትና ወደ ላይኛው ፎቅ መጓዝ ጀመረች። ወዲያውኑም ካትሪና ወደ እሷ ጋር ትመጣና ስቴቨንና ዴመን ምን አስበው ነው በጀርሚ መልእክት አስልከው የጠሩኝ በማለት ትጠይቃታለች። ካርሎይንም እኔ ምንም አላቅም በማለት ለመዋሸት ሞከረች። ወዲያውኑ ግን አንቃ ስታስፈራራት ሊገሉሽ አስበው ነው በማለት ትነግራታለች። ካትሪናም Moonstone ኑ ማን ጋ ነው ያለው በማለት ስትጠይቃት ቦኒ ጋር እንደሆነና እታችኛው floor ላይ እንዳለች ትነግራታለች። ኤሌና ደግሞ ወደ ዝግጅቱ ቦታ ከመጣች በኋላ ቦኒና ጀርሚን ታገኛቸውና እዚህ ምን እየሰሩ እንደሆነ ትጠይቃቸዋለች። እነሱም ካትሪናን ሊገሏት እንደሆነና እሷን ከገደሉ በኋላ በሕይወታቸው ውስጥ ከዚህ በኋላ ምንም አይነት ችግር እንደማይፈጠር ይነግሯታል። ካትሪና ደግሞ ካርሎይንን እታችኛው floor ላይ ነው ያለችው ካለቻት በኋላ ራሷን ይዛ ትመጣና የትኛው ክፍል ውስጥ ነው ያለችው በማለት ትጠይቃታለች። ካርሎይንም ቅድም ቦኒ ከጀርሚ ጋር በመሆን ምትሃቷን የሰራችበትን ክፍል ታሳያታለች። ካትሪናም ካርሎይንን ትታት ወደ ክፍሉ ስትገባ ካርሎይን ውጭ ላይ ቆማ እየሳቀችባት እስከ ዛሬ አንቺን እሸውዳለሁ ብዬ አላስብም ነበር ትላታለች። ነገር ግን አሁን ላይ እንደተሳካላት እየነገረቻት እሷ ላይ ማሾፏን ቀጠለች። ካትሪና በመናደድ ልታጠቃት ወደ እሷ ጋር ስትመጣ ክፍሉ ውስጥ ቦኒ ምትሃቷን ስለሰራች አንድ ቫምፒር ወደ ውስጥ ከገባ ወደ ውጭ እንዳይወጣ አድርጋው ነበር። በዚህም ምክንያት አሁን ላይ ካትሪና ወደ ውጭ መውጣት አልቻለችም። ወዲያውኑም እዛ ክፍል ውስጥ ስቴቨን ስለነበር ወደ ካትሪና ጋር ይጠጋል። ካትሪናም ስቴቨንን ስትመለከተው አንተ እኮ እኔን መግደል አትችልም በማለት ታሾፍበት ጀመር። ስቴቨንም ፈገግ እያለ እሱ እሷን መግደል እንደማይችል ነገር ግን ዴመን መግደል እንደሚችል ይነግራትና ሳታስበው ካትሪና ከኋላዋ እንጨት የሚተፋ መሳሪያ ይተኮስባትና ወገቧን ዴመን በመሳሪያው ይወጋታል። በተመሳሳይ መልኩ ካትሪና በተወጋችበት ቅጽበት ኤሌና በምንም ነገር ሳትወጋ ነገር ግን ልክ እንደ ካትሪና ወገቧ ላይ መድማት ጀመረ። እንዲሁም የህመም ስሜት ስለነበረው ኤሌና በጣም እየታመመች ነበር። ስቴቨንም በድጋሚ እንጨቱን ይዞ ትሄድና የካትሪና እጅ ላይ ይሰካል። በተመሳሳይ መልኩ ልክ እንደ ቅድሙ የኤሌናም እጅ መድማት ይጀምራል። ካትሪና ላይ ያደረጉት ማንኛውም አይነት ጉዳት በተመሳሳይ መልኩ ኤሌና ላይም እየተፈጸመ መጣ። ጀርሚና ቦኒም ከኤሌና ጋር ስለነበሩ ይህንን ይመለከቱና ቦኒ ምን እየተፈጠረ እንዳለ ቀስ ብላ ካስተዋለች በኋላ አንድ ጠንቋይ እንደዚህ እንዲሆን ምትሃት እንደሰራ ታውቅና ለጀርሚ በፍጥነት ሄደህ ካትሪና እንዳይጎዷት አስቆም ትለዋለች። እነ ስቴቨን ጋር ደግሞ ዴመን እና ስቴቨን በቻሉት አቅም ካትሪናን ሊገሏት እየሞከሩ ነበር። ነገር ግን ከእነሱ በላይ ስለቆየችና ለብዙ ዓመታት ያክል የሰዎችን ደም እየጠጣች ስለቆየች ብቻዋን ሆና የቻለችውን ያክል ከእነሱ ጋር መጋፈጧን ቀጠለች። ነገር ግን ስቴቨን አንቆ መሬት ላይ አስተኛትና ዴመን እንጨቱን በመያዝ ደረቷ ላይ ሰክቶ ሊገላት ወደ እሷ ጋር ሲጠጋ ጀርሚ ወደ ክፍሉ ይመጣና ካትሪና ላይ እየተፈጠረ ያለው ነገር በተመሳሳይ መልኩ ኤሌና ላይም እየሆነ እንደሆነ ይነግራቸዋል። በዚህ ጊዜ ስቴቨንም ሆነ ዴመን ማጥቃታቸውን ያቆማሉ። ካትሪናም ከመሬት ላይ በመነሳት ለዴመን የእሷ ጠንቋይ እነሱ ካላቸው ማለትም ከቦኒ የተሻለች እንደሆነችና እኔን በቀላሉ ልታታልሉኝ አትችሉም በማለት ታሾፍባቸዋለች። እንዲሁም መሬት ላይ የነበረውን እንጨት በማንሳት የራሷን እጅ እየቆረጠች ኤሌና እንድትጎዳ ማድረጓን ቀጠለች። ወዲያውኑ ግን ስቴቨን የያዘችውን እንጨት ይቀበላትና ያስቆማታል። ኤሌና ደግሞ ለቦኒ በጣም እያማት እንደሆነና የቻለችውን ያክል እንድትረዳት ጠየቀቻት። ቦኒ ግን የዚህን ያህል አቅም እንደሌላትና ይህንን ምትሃት የመስበር አቅም እንደሌላት ትነግራታለች። ይህንንም እየነገረቻት እያለ ጀርሚ ተመልሶ ወደ እነሱ ጋር በመምጣት እነ ስቴቨን ካትሪናን መግደላቸውን እንዳቆሙና ይህንን ምትሃት የሰራችው የካትሪና ጠንቋይ እንደሆነች ይነግራታል። በዚህ ጊዜ ቦኒ የካትሪና ጠንቋይ ቅድም ያናገረቻት ሴት እንደሆነች ታውቅባትና ወደ እሷ ጋር ጉዟን ጀመረች። ካትሪና ደግሞ የተለያዩ እንጨቶችን በማንሳት ራሷን ልትወጋ ስትል ስቴቨንም የምትፈልገውን ነገር እንደሚያደርጉላት በመናገር ያስቆማታል። በዚህ ጊዜ ካትሪና ረጋ ብላ በመቀመጥ ልክ እንደ ድሮ ሶስታችን አንድ ላይ ሆንን በማለት ማሾፏን ቀጠለች። ከዛም እኔ የሚሰማኝ ነገር በሙሉ ኤሌናንም ስለሚሰማት ዴመን ከኤሌና ፍቅር እንደያዘው እንደምታውቅና እኔን ሳምከኝ ማለት ልክ እሷ እንደ ሳምካት ነው በማለት ወደ እሱ ጋር ትጠጋለች። ስቴቨን ደግሞ werewolf ኦች moonstone ን የሚጠቀሙት ቫምፒሮችን ለመግደል እንደሆነና አንቺ ደግሞ ለምንድን ነው የፈለግሽው በማለት እየጠየቃት ነበር። ካትሪናም እሷ የሞተባት አንድ werewolf እንደሆነና እዚህ ከተማ ውስጥ ሌላ werewolf እንዳለ ስትናገር ተመልክተን የካሜራው ትዕይንቶች ወደ ታይለር ጋር ይወስዱናል። ታይለርም ከማትና ከአንዲት ሴት ጋር በመሆን ቤት ውስጥ እየተዝናኑ ነበር። ይህም እየተፈጠረ እያለ ማትን ካትሪና ስላናዘዘችውና ከታይለር ጋር እንዲጣላ ስላዘዘችው አሁን ላይ ከእሱ ጋር የሚጣላበትን ሰበብ እየፈለገ ነበር። ከዛም በቀልድ አስመስሎ ታይለርን በጥፊ እየመታውና የአባቱ ሪቻርድ ፎቶ ላይ መጠጥ እየደፋ መሳደቡን ቀጠለ። ታይለርም ሰክሯል ብሎ አስቦ በቻለው አቅም ሊታገሰው ሞከረ። ነገር ግን ከአቅሙ በላይ ሲሆንበት ከእሱ ጋር መጣላት ጀመረ። እንደ ድንገትም ካሮላይን ሲጣሉ ድምፃቸውን ትሰማና ወደ ውስጥ በመግባት ታገላግላቸዋለች። ማት ግን ስለተናዘዘ ሊያቆም አልቻለም። በዚህ ጊዜ ካሮላይን ጭንቅላቱን ትመታውና ራሱን እንዲስት ታደርገዋለች። እንደ ድንገትም ስትመታው አፍንጫውን ነስሮ ስለነበር ካሮላይን ማት በጣም የተጎዳ መስሏት ወደ እሱ ጋር ዝቅ በማለት እሱን ለማንቃት ሞከረች። ነገር ግን አብራቸው እየተዝናናቸው የነበረችው ሴት ከጠረጴዛው ላይ ቢላ ታነሳና ማት ባይሳካለት እንኳን እኔ ይሳካልኛል በማለት ታይለር ልትወጋ ወደ እሱ ጋር ተጠጋች። ካሮላይንም ይህንን ትመለከትና ለታይለር ልትወጋ ነው በማለት ስትነግረው ፊቱን አዙሮ ሊከላከል ሲል ደረቱ ላይ ቢላውን ትሰካበታለች። ታይለርም ከዚህ በላይ እንዳትጎዳውና ራሱን ለመከላከል ሲል ልጅቷን ይገፈትራታል። እንደ ድንገትም ጭንቅላቷን ጠረጴዛው መቷት መሬት ላይ ትወድቅና ደሟ በጣም ስለፈሰሰ ሕይወቷ እዛ ያልፋል። የልጅቷ ሕይወት ባለፈበት ቅጽበትም የታይለር አይን ወደ ተኩላነት ሲቀያየር ተመለከትነው። ልጅቷም ታይለር ልትገድል የሞከረችበት ምክንያት ካትሪና ማት ባይሳካለት እንኳን እሷ እንድትገድለው ስላናዘዘቻት ነበር። ወደ እነ ስቴቨን ጋር ስንመለስ ስቴቨን ለካትሪና በ1864 ዓ.ም. የመቃብር ዋሻ ውስጥ እንዳለችና እንደ ሞተች ያስመሰለችው ከማን እየሸሸች እንደሆነ ይጠይቃታል። ካትሪና ግን በ1987 ዓ.ም. እሱ ቺካጎ ውስጥ እንደነበርና ዴመን ከገደላት ሌክሲ ከተባለችው የድሮ ጓደኛው ቫምፒር ጋር አሪፍ ጊዜን እያሳለፈ እንደነበር እንዳየችው ትነግረዋለች። እናም እሷ እስከ ዛሬ ረስታው እንዳልነበረና በእያንዳንዱ ጊዜ እየተከታተለችው እንደነበር በመናገር እንደምታፈቅረው ትነግረዋለች። ቦኒ ደግሞ ዝግጅቱ ቦታ ላይ ያቺን ጠንቋይ ማፈላለጓን ቀጥላ ነበር። ትንሽም ከፈለገቻት በኋላ ታገኛትና አንቺ ማነሽ በማለት ትጠይቃታለች። ጠንቋያም ስሜ ሉሲ ነው በማለት ትመልስላታለች። በዚህ ጊዜ ቦኒ ጓደኞቼ ላይ ያደረግሽውን የምትሃት ኃይል አፍርሺ በማለት ልታስቆማት ሞከረች። ሉሲ ግን ከዓመታት በፊት ካትሪና የኔን ሕይወት አድናልኛለች፣ አሁን ደግሞ እኔ ውለቷን እየከፈልኩ ነው በማለት ጓደኛዋ ኤሌና ላይ ያደረገችውን ምትሃት የምታፈርሰው moonstone ኑ ለካትሪና መልሰው ከሰጧት እንደሆነ በመናገር ትታት ልትሄድ ሞከረች። በዚህ ጊዜ ቦኒ ልታስቆማት አስባ የሉሲን እጅ ስትይዝ ሉሲ ፈገግ እያለች እጄን ስትይዢው moonstone ኑ አንቺ ጋር እንዳለ አውቄብሻለሁ ትላታለች። ከዛም ሁለቱንም የቦኒን እጆች ስትነካ እቤት ውስጥ ያለው ማብራት ጥፍት ብልጭ ማለት ቀጠለ። ከዛም ለቦኒ ፈገግ እያለች አሁን እሷን ማመን እንደምትችልና moonstone ኑ እንድትሰጣት ጠየቀቻት። ወደ እነ ስቴቨን ጋር ስንመለስ ዴመን በብርጭቆ ላይ መጠጥ እየቀዳ ነበር። ካትሪናም ወደ እሱ ጋር ትመጣና እሷን መጠጥ እንደምትፈልግ እያሾፈች ትነግረዋለች። ዴመንም ቀድቶ ይሰጣትና ወዲያውኑ ከመሬቱ ላይ እንጨት በማንሳት ከግድግዳው ጋር ለጥፎ ደረቷ ላይ ሊሰካው ሲል ስቴቨን በመምጣት ያስቆመዋል። ካትሪና ግን በተቃራኒው እንዲወጋት እየገፋፋችው ነበር። ዴመንም ጠንቋይሽ ያደረገችው ምትሃት ከፈረሰ በኋላ ደረትሽ ላይ ሰክቼ ነው የምገለው በማለት ያስፈራራታል። ይህም እየተፈጠረ እያለ ሉሲ moonstone ኑን ይዛ ወደ ክፍሉ ትገባለች። ከዛም ለካትሪና ከአሁን በኋላ እዚህ ክፍል ውስጥ መቆየት እንደማይገባትና መውጣት እንደምትችል ትነግራታለች። በተጨማሪም moonstone ኑን አሁን ስላመጣችላት ከአሁን በኋላ እሷ ላይ ያለባት ውለታ እንደጠፋ ነግራ moonstone ኑን ትሰጣታለች። ካትሪናም ደስተኛ በመሆን ስትቀበላት ሉሲ moonstone ኑ ላይ ምትሃት ኃይሏን ስላሳረፈችበት ካትሪና እዛው moonstone ኑ እንደያዘችው ትንፋሽ እያጠራትና አቅም አንሷት መሬት ላይ ትወድቃለች። ሉሲም ለካትሪና እዚህ ከተማ ውስጥ ሌላ ጠንቋይ እንዳለ መናገር ነበረብሽ ብላ ትታት ትወጣለች። እነ ታይለር ጋር ደግሞ ልጅቷ ከሞተች በኋላ ካሮላይን ለፖሊሶችም ሆነ ለታይለር እናት አደጋ አጋጥሟት ነው በማለት ትዋሻቸዋለች። ከዛም ለታይለር ቅድም ልጅቷ ደረቱ ላይ ቢላውን ሰክታበት ስለነበር አሁን ቁስል እንዴት ሆነ በማለት ጠየቀችው። እሱም ሸሚዙን በመክፈት የተወጋበትን ቦታ ሲመለከተው አሁን ላይ ወደ werewolf ነት ስለተቀየረ ሙሉ በሙሉ ቁስሉ ድኖለት ነበር። ቦኒ ደግሞ ሉሲ ወደ ውጭ ስትወጣ ትመለከታትና ወደ እሷ ጋር በመሄድ እንዴት እጄን ስትይዥኝ አንቺን ማመን እንዳለብኝ ተሰማኝ በማለት ትጠይቃታለች። ሉሲም ከዚህ በፊት እንደዚህ አይነት ስሜት ተሰምቶሽ አያውቅም ወይ በማለት ስትጠይቃት ይሄ ስሜት ሟች አያቷን ስትይዛት ብቻ እንደሚሰማት ትነግራታለች። በዚህ ጊዜ ሉሲ ከአያቷ ጋር የደም ዝምድና እንዳላትና እኔና አንቺ የአጎት ልጆች ነን በማለት ትነግራታለች። እንዲሁም እኔን ማመን እንዳለብሽ የተሰማሽ በዚህ ምክንያት ነው በማለት ትመልስላታለች። በተጨማሪም ስለተተዋወቁ በጣም ደስ እንዳላትና ከቫምፒሮች እስር ነፃ ስላወጣቻት አመስግናት ተሰናብታት ትታት ትሄዳለች። ከዛም ጀርሚ መጣና ወደ ቤትሽ ላድርስሽ በማለት አብረው በመኪና ሲሄዱ ስቴቨን ደግሞ ኤሌናን ብቻዋን ቆሟ ተመልክቷት ወደ እሷ ጋር በመሄድ ካትሪናን ከዚህ በኋላ እንዳስወገዷትና በባለፈው ክፍል ላይ በእሷ ምክንያት ስለተጣሉ አሁን ላይ ወደ ቀድሞ የፍቅር ግንኙነታቸው መመለስ እንደሚችሉ ይነግራታል። ኤሌና ግን አሁንም የደህንነት ስሜት እየተሰማት እንዳልሆነና የምትወዳቸው ሰዎች ሰላም መሆናቸውን ካላረጋገጠች በስተቀር ወደ ቀድሞ ማንነቷ መመለስ እንደማትችል ነግራው ትታው ትሄዳለች። በመቀጠልም የካሜራው ትዕይንቶች ካትሪናን ወደዚያ የመቃብር ዋሻ ውስጥ መልሰው ከተዋት ያሳዩናል። ካትሪናም ራሷን ስታ ስለነበር ስትነቃ በፍጥነት ከክፍሉ ለመውጣት መጓዝ ጀመረች። ነገር ግን በሩ ክፍት ቢሆንም ቫምፒሮች ከውስጥ ወደ ውጭ እንዳይወጡ ስለተደረገ መውጣት አልቻለችም። ዴመንም ወደ እሷ ጋር ይመጣና መቼም ቢሆን እንደማይገላት፣ ከገደላት እሱ ደግ እንደሆነ በመናገር እዚሁ እንድትሰቃይ የመቃብር ዋሻው ሊዘጋባት ሞከረ። ካትሪናም እየጮኸች ታስቆመውና እሷን እዚህ መቃብር ዋሻ ውስጥ ከዘጋባት የኤሌና ሕይወት አደጋ ውስጥ እንዳለ ትነግረዋለች። ዴመንም አሁንም ለመትረፍ የምታደርጊው ውሸት ነው በማለት መዝጋቱን ቀጠለ። በዚህ ጊዜ ካትሪና ስታስበው እስካሁን እንዴት ነው ያልገደልኳት በማለት ማረጋገጫ ትሰጠዋለች። ዴመን ግን ከሁሉም ነገር እሱ እንደሚጠብቃት ይነግራትና በሩን ሲዘጋባት ተመለከትን። በክፍል 7 የመጨረሻዎቹ ትዕይንት ላይ ኤሌና በስልክ ከጀርሚ ጋር እያወራች ወደ መኪናዋ ጋር ስትጓዝ ተመለከትን። መኪናዋ ጋር እንደደረሰችም ፊቱ ላይ ጭንብል ያደረገ ሰው ወደ እሷ ጋር ይመጣና አግቶ ሲወስዳት ተመልክተን ክፍል 7 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በቀጣይ ኤሌናን ያገታት ሰውዬ ማንነትና ምን ፈልጎ እንዳገታት የምንመለከት ይሆናል። ለዛሬ ክፍል 7ን በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በክፍል 8 እስከምንገናኝ ድረስ ቸር ሰንብቱ።